ያው ዛሬም እንደተለመደው በሰው አድርጋ የተወሰነ ገንዘብና ደብዳቤ ልካላለች።
እኔ ገንዘብና ደብዳቤ ምን ያደርግልኛል? ለእኔ ካሰበችልኝ አንዴ እንኳን አትደውልልኝም ወይስ አስጠልቻት ነው?
እንደዛ አይደለም ሲስ፣ ያው እዛ ያለችበት ቦታ አለቃዎቿ ትንሽ ተቆጣጣሪ ነገር ናቸው። ለዛ አይመቻትም።
ቢሆንም ለእኔ ለአንድ ለወንድሟ ጊዜ አታ አይመስለኝም።
ያው ሰዎቹ ባይመቿትም እኮ እንደምንም ብላ ደብዳቤ ጽፋ እንኳን ትልክልሃለች።
ቢያንስ በ2 ዓመት አንዴ ትመጣ ነበረ። ወይስ እማዬ በህይወት ስለነበረች እሷን ለማየት ብላ ነው የምመጣው?
እንዴ ምን ነካክ ሲስ? አንተም እኮ ብቸኛ ወንድሟ ነህ።
አይ እሷ እንደዚህ የምታስብ አይመስለኝም። እኔ እዚህ በብቸኝነት ሰቃይ ለእሷ ምንም መስሎ አይታያትም።
ምናልባት እኮ እሷን መምጣቷን ትፈልገው ይሆናል። ያው አልመች ብሏት ነው እንጂ።
ቆይ ከአንቺ ጋር በስልክ አውርታችሁ አታውቁም?
ኧረ አናውቅም። በጣም ቆየን። ደብዳቤውንም እኮ ስትልክ ያው አብሯት በምትሰራው ልጅ ስልክ መልእክት እያስቀመጠችልኝ ነው።
መቅዲ መቼም ትረጅኛለሽ ብዬ አስባለሁ። እኔ ያለ እሷ ምንም አይነት ቤተሰብ የለኝም። ሁሉን ታውቂያለሽ።
አውቃለሁ። እና ደግሞ እሷ እስክትመጣ ድረስ እኔ ያለሁልህ። ብቻ አንተ ራስህን አረጋጋ። ሲስ ይታወቃል፣ ግን ራስን በጣም እየጎዳህ እኮ ነው።
እሺ እንግዲህ ያው አንቺንም ማስጨነቅኩሽ አይደለ? ምን ማድረግ እችላለሁ?
እኔ ምን እጨነቃለሁ ብለህ ነው? ዋናው አንተ ደህና ሁን እንጂ።
እኔ ምንም አልሆንም። ብቻ እሷን የማገኝበት መንገድ ካለ ብታሳውቂኝ ደስ ይለኛል።
አሁን እንኳን እኔ እንጃ። ምናልባት ግን ወደፊት ካገኘው አሳውቅሃለሁ።
አመሰግናለሁ። ያው በቃ ሰዓትሽን አልውሰድብሽ።
እሺ ግን ሲስ እህትህ ስትመጣ ጥሩ ልጅ ሆነህ ብታገኝክ ደስ የሚላት ይመስለኛል። ምናልባት የምታስተካክላቸው ነገሮች ካሉ ከአሁኑ ብታስብበት መልካም ነው።
ምን ነው የነገረችሽ ነገር አለ እንዴ?
አይ እንደዛ እንኳን ምንም ነገር የለም። ያው እኔ ቢሆን ብዬ ያሰብኩትን ነገር ነው የነገርኩ።
እንደዛ ከሆነ አስተካክላለሁ፣ ችግር የለውም።
እሺ ለማንኛውም እኔ ልሂድ፣ አዲስ ነገር ካለ አሳውቅሃለሁ። እሺ ደህና ዋል።
Hello መቅዲ።
ሀዊ ደርሼ መጣሁ እኮ።
ወይ አገኘሽው? በእናትሽ እንዴት ሆኗል ወንድሜ? በጣም ተጨነቅኩ እኮ።
እሱ ምን ይሆናል ብለሽ ነው? ትንሽ ከፍቶታል። ምን ሆና ነው የማታወራኝ? ጠፋች እያለ ነው።
በጣም አዝኗል እንዴ?
አዎ ብቸኝነት በጣም ጎድቶታል። ያው ስታስቢው ማንም ስለሌለው ይጎዳል።
እኔም እኮ ግድ ሆኖብኝ ነው እንጂ ሄጄ አጠገቡ ብሆን እኮ በጣም ደስተኛ ነበርኩ።
የሆነ ሆኖ በቃ ያለውን ነገር ለሱ ነግሮ ወደ ቤት።
አይ እኔ አይኔ እያየ ወንድሜ በእኔ ምክንያት ሲሰቃይ ማየት አልችልም።
የሆነ ሆኖ በቃ ያለውን ነገር ለሱ ነግሮ ወደ ቤት ብትሄጂም ላንቺም ለሱም ጥሩ ነው።
መቅዲ አንቺ ሲስን እኮ ስለማታውቂው ነው። እንደዚህ ከላይ እንደሚታየው ጠንካራ አይደለም። ውስጡ ይሰበርና ይጎዳብኛል። በኋላ እኔ የሆነ ነገር ቢሆን ጸጸቱን አልችለውም።
ወጣት እኮ ነው። ምን ይሆናል ሀዊ?
አላቅም። ብቻ ግን ትንሽ ራሱን የማጠንከሪያ ጊዜ ያስፈልገዋል። ብንተወው ነው የሚሻለው።
ዝም ብለሽ ስለምትፈሪ ነው እንጂ ሲሰማ ትንሽ ቀናት ለመቀበል ቢከብደው ነው። ምንም የተለየ ነገር የለውም። ይለምደውና አንቺን ወደ መንከባከቡ ይመጣል።
እና ቤት አትመጭም? ብቻዬን ነኝ፣ ደብሮኛል።
ኧረ እመጣለሁ። አንዴ ለቤት ልጆች ቁልፍ ላቀብላቸው ብዬ ነው። እመጣለሁ።
እሺ በቃ አትቆይ፣ ጠብቅሻለሁ።
ኧረ አሁን ልመጣ ነው። ስመጣ ምን ይዤልሽ ልምጣ?
ኧረ እኔ ምንም አልፈልግም። አንቺ ብቻ ዝም ብለሽ ነይ።
እሺ ካልሽ ምን አደርጋለሁ? እንደፈለግሽ።
ዛሬ በእናትህ ወጣ ብለን ፈታ ማለት ፈልጋለሁ። ይህን ህይወት መርሳት ነው ፈልገው። በእናትህ።
ቆይ አንተ ምን ነው የምትለው? ምን ሆነህ ነው እንደዚህ የምታማረው?
በእናትህ በረከት ተወኝ። ለራሴ ክፍት ብሎኛል። ብሶቴን አቀስቅሰው።
ኧረ ሲስ እያደረክ ያለው ነገር በጣም ነው የሚያስጠላው። አንተ እኮ ሲጀመር እንደዚህ አይነት ልጅ አልነበርክም።
እህቴ ራሱ ጠልታኛለች። ደብዳቤ ብቻ ነው የምልክልኝ። አንዴ እንኳን ደውላ አታውቅም። ከእሷ ውጭ እኮ ቤተሰብ የለኝም።
እንዴ ሲስ፣ አንተ እኮ ቢያንስ ነገ መታ አብራት ሀዘንንም ደስታንም የምትካፈል እህት አለች። እኔ ማን አለኝ? ሁሉ ነገር እያወቅ።
አላቅም። ሁሉም ነገር ከአቅሜ በላይ እየሆነብኝ ነው።
እሱን ተውና ሲሳውን እሺ፣ አሪፍ መላ ነው እንዴ ተላከልህ?
ያው የተለመደው ነው እባክህ። አሁንማ ቢቀርብኝ ይሻላል። ከወር እስከ ወር እኮ አያደርሰኝም።
ሲስ ደግሞ በልጠ ልጅ የያዘውን ይዞ ነው የሚያለቅሰው። በረሃብ ከሞትክ በኋላ እህትህ መጣች አልመጣች ምን ያደርግልሃል? ራስህን ጠንከር ማድረግ ነው እንጂ።
እሷ እባክህ የሆነ ነገር ስትሆን ነው መደበቅ የምትወደው። እርግጠኛ ነኝ ደግሞ የሆነ መጥፎ ጊዜ እያሳለፈች ነው።
አረ ይቅር ይበለኝ። በል እባክህ ዝም ብለህ አታማር።
የምሬን ነው። የሆነ ነገር ሲመጣ ብቻዋን መጋፈጥ ትወዳለች። ከድሮም ጸባዩ እንደዚህ ነው።
አንተ አባቴ ነገር ማጣመም ትወዳለህ። አሁን ወተህ ፈታ እንላለን ወይስ ሌላ ጓደኛ አልፈልግ?
ኧረ እንወጣለን።
ተነስ ተነስ።
ወንድሜ እንዴት ነው? ከስቷል አይደል? ምግብ ስለማይበላ እኮ ነው።
ኧረ እሱ ደህና ነው። ቆይ አንቺ ለምንድን ነው እንደዚህ የምታስቢው? እሱ እኮ ወጣት ነው፣ ለራሱ ያውቅበታል።
አይ መቅዲ፣ ሲስን እኮ ስለማታውቂው ነው። እንዲህ ከላይ እንደምታየው ጠንካራ ሰው አይደለም። ይሄኔ ውስጥ ውስጡን እየተብሰለሰለ እየተጎዳብኝ ነው የሚሆነው።
እባክሽ ሀዊ፣ አንቺ ለራስሽ ብዙ የሚያስጨንቅ ነገር አለብሽ። ሕክምናው አለ፣ ህመሙ ደግሞ ገና አልቀዘቀዘልሽም። በቃ ስለ ወንድምሽ ማሰብሽን አቁሚ።
አልችልም መቅድዬ። ወንድሜን ደስተኛ አድርጌ መኖር ሲገባኝ ጭራሽ እየጎዳሁት ነው። ከሰው በታች እያረኩት ነው።
አይ እንደዚህ ብለሽ እንኳን አታስቢ። አንቺ እኮ እሱን የማኖር ግዴታ የለብሽም፣ ያው ፍላጎትሽ ካልሆነ በስተቀር።
መቅዲ፣ የቤተሰቦች አደራ አለብኝ። በዛ ላይ የእነሱን ቃል መብላት አልፈልግም።
እኮ እሱም እኮ እንደዛ ነው እያለ ያለው። በቃ ጠልታኛለች፣ በስልክ እንኳን ለምንድን ነው ልታወራኝ ፈቃደኛ ያልሆነችው እያለ ነው። ቆይ ለምን አንቺ በዋትሳፕ እንኳን ለምን አታወሪውም? ልቡ እንዲረጋጋ።
ወይ መቅድዬ ይቅር፣ እኔ አልችልም። ድምፁን ከሰማኝ እውነቱን እነግረዋለሁ።
እኮ ወይ በቃ እውነቱን ይነገረውና አምኖ መኖር ይጀምር።
ምን ብዬ ነው የምነግረው? አገሬ ከገባኝ 3 ወር አልፎኛል። አሰሬ ደብድባኝ ተሰባብሬያለሁ ብዬ ነው የምነግረው?
ምን ችግር አለው? ያው ትንሽ ጊዜ ያዝናል። ከዛ በኋላ ይወጣለትና ህይወቱ መኖር ይጀምራል። ምንም አዲስ ነገር የለውም እኮ።
አይ መቅዲ፣ ሲስ አይችልም። እሺ በይኝ፣ ወይ busy የሚያደርገውን ነገር እስከምናገኝ ድረስ እንታገስ።
ወይ ካልሆነ ለምን የራሱ ነገር እንዲጀምር አናደርግም?
አይ መቅዲ፣ እሺ ብሎ ይሰራል ብለሽ ነው?
ለእሱ ነው ያሳምነዋለሁ። አንቺ ብቻ ፈቃደኛ ሁኚ።
አንቺ ካመንሽበት ችግር የለም። ያው እኔ ጋም ካሳ ተብሎ የተሰጠኝ ገንዘብ ስላለ ችግር የለው።
እኮ መስራት የሚፈልገውን ነገር አስቦ ይንገረንና እኛ የሚያስፈልገውን ገንዘብ እንሰጠዋለን።
አዎ እሱ በጣም ቆንጆ ሀሳብ ነው። እስኪ ትንሽ እንደውም ልቡ እርፍ ይልልኛል።
በቃ ለማንኛውም እኔ ልሂድ፣ ያው ብዙ ስራ አለብኝ ታውቂ የለ።
በኋላ ትመጫለሽ አይደል?
አዎ ምግብ ሰርቼ ወደ ማታ ይዤልሽ እመጣለሁ።
ምግቡን እንኳን ተይው፣ ከዚህ እናዛለን። አንቺ ብቻ ነኝ።
እሺ በቃ እመጣለሁ። ደህና ዋይ። እሺ ቶሎ እመጣለሁ።
የመቸሽ ዛሬ በግላጭ ነው ያገኘኝ።
ኧረ በእናትህ ከአንተ ጋር መዝናናት አያስፈልግም። የእጅ አመልህ ራሱ ከሰው ጋር ያጋጫል።
ምን ላድርግ? የ80 ምናምን ሺህ ብር ስልክ አስቀምጦ ይጨፍራል እንዴ ታዲያ?
እናንተ ምን አገባ? ተይዘን ቢሆን አስበዋል፣ ይገሉን ነበር።
ኧረ አንተ ዝም በል፣ ስለምትፈራ ነው እንጂ ማንም ምንም አይናገርም ነበር።
ኧረ እባክህ ከአንተ ተቀብዬ እኮ ሳስቀምጥ ያዩኝ እኔን ነው። እኔ ነኝ የሰረኳቸው ይመስላችሁ? ሰባብሮ ነበር የሚለቁኝ።
እባክህ እነሱን ተዋቸው። እኔ የምልህ እጅ ላይ ትንሽ የተረፈ ገንዘብ አለ እንዴ?
አይጠፋም የተወሰነ። ምን ነው?
እስቲ ያለውን ስጠኝ፣ ፈልጌው ነው።
ለነገ ሙያ የለኝም እኮ። ለምን ፈልገው ነው?
አንተ ግን አዲስ አመል እያመጣ ነው። እሺ? ግዴታ ከአንተ ገንዘብ ለመቀበል ምክንያት መናገር አለብን?
አይ እንደዛ ለማለት ፈልጌ አይደለም። በእናትህ
በጣም እንደምትለው ደክሞኛል። እባክህ ገብቼ ልተኛ በቃ።
ሄሎ።
ሄሎ ሲሳይ፣ እንዴት አመሸ?
ደህና ነኝ ይመስገን።
ስልክህ እኮ አይሰራም ነበር፣ በሰላም ነው?
አረ ይሰራል። ምናልባት ቅድም ቻርጅ ሰክቼ ወጥቼ ነው። ምን ነው ፈልገሽ ነው?
አዎ፣ ሀዊ ደውላ ስልክ አልሰራ ስላት እኔ ጋር ደውላ ነበር።
የምርሽን ነው? ማለት እንዴት ፈቅዶላት ነው?
አይ አይደለም፣ እቃ ልታመጣ ወጥታ በዛው ድምጽ ልሰማ ብላ ነበር፣ ግን አልሆነም።
ወይኔ፣ እና ምን ተሻለ? ድጋሚ ማገኝበት ምንም አይነት መንገድ የለም?
አይ አይመስለኝም፣ ግን ድንገት ዋትሳፕ ላይ ልትደውልልህ ትችላለች፣ ጠብቃት።
እሺ በቃ ምን አማራጭ አለኝ? እጠብቃለሁ።
ነገ የት ትሄዳለህ? ማለቴ ስራ ምናምን አለህ?
የት እሄዳለሁ? ቤቴ ነኝ። ስራ ፈት እንደሆንኩኝ ታውቂያለሽ።
አንድ ማውራት ያለብን ነገር ስላለ ጠዋት እመጣለሁ።
ምን ነው ችግር አለ እንዴ?
አረ ምንም ችግር የለም። እህትህ አንድ ነገር ልካኝ ነው።
እሷ ከገንዘብ ውጪ ምን ትልክሻለች? ህይወቴም ሙሉ በገንዘብ ደስተኛ መሆን አይደል ይመስላት?
አይ እንደዚህማ አታስብ። ስላልተመቻቸላት እኮ ነው እንጂ አይደለም መደወል መምጣቱን ጠልታው ይመስልሃል?
አላቅም። ብቻ ጠዋት ቤት እጠብቅሻለሁ።
እሺ በቃ ሰላም እደር።
እሺ ደህና እደሪ። ይቅርታ እንቅልፍ እኮ ትንሽ ይዞኝ ሄዶ። ቆየሽ እንዴ ከመጣሽ?
አይ ገና አሁን መምጣቴ ነው።
ማታ እኮ ከጓደኞቼ ጋር አምሽቼ መነሳት ከበደኝ።
ችግር የለውም ተመልሰህ ትተኛለህ። እኔም ሀሳቤን ነግሬህ ቶሎ እሄዳለሁ።
እሺ ከዛ በፊት ግን ሻይ ላፍላልሽ አይሻልም?
አይ አያስፈልግም፣ ብዙም ሰዓት ስለሌለኝ።
እሺ በቃ። እና ምን ነበረ ማለቴ ደውላ ምን አለች?
በመጀመሪያ ለምን ስራ እንደማትሰራ ማወቅ እፈልጋለሁ።
ያው የታወቀ እኮ ነው፣ ከተማ ላይ ምንም ስራ የለም። ማንም ሰው ደግሞ ዘመዱን ካልሆነ ሌላ ሰው ቀጥሮ ያሰራው።
ማለት ሞክር አይተህ ነበር ተቀጥሮ ለመስራት?
እሱማ ብዙ ጊዜ ሞክሬ ነበረ። ሁሉም ግን ያው እንደውላለን እያሉ ይጠፋሉ።
እንደዛስ ከባድ ነው። እና ምን አሰብክ? እስከ መቼ ነው ከእህት በሚላክልህ ገንዘብ የምትኖረው?
ምን ነው ከዚህ በኋላ አልክም አለች እንዴ?
አይ አላለችኝም፣ ግን እኔ ለማወቅ ፈልጌ ነው።
እኔም እኮ ፈልጌው አይደለም። ስራ ባገኝና ከእሷ እጅ ብላቀቅ ደስተኛ ነኝ።
እኔ ስራ ባገኝልህ ትሰራለህ?
እንዴ አግኝቼ ነው? በዚህ ሰዓት ስራ አልመርጥም፣ ያገኘሁትን ነው የምሰራው።
እሺ እንደዛ ከሆነ አንድ እድል ልስጥክ። መስራት የምትፈልገውን የራስህን ስራ አስብና ምን ያህል ገንዘብ እንደሚያስፈልግህም ጭምር አስበህ ትነግረኛለህ።
ማለት ማንኛውንም ስራ ማለቴ ቢያንስ የገንዘቡን ገደብ ንገሪኝ።
እስከፈለግከው ድረስ ማሰብ ትችላለህ።
እሺ በቃ ለማንኛውም አስቤ አሳውቅሻለሁ።
እሺ ለማንኛውም እንዳትቆይ ቶሎ አሳውቀኝ፣ ምክንያቱም ሀሳቤ ልቀይር እችላለሁ። ደህና ዋል።
እሺ ደህና ዋይ።
ሄሎ።
ሀዊ ተሳክቷል። ሲሳይ እሺ ብሏል።
የምርሽን ነው? ፈጣሪ የተመሰገነ ይሁን። በምን ተስማማችሁ?
መስራት የሚፈልገውን ነገር አስቦ ቤት መጥቶ እንዲነግረኝ ተስማማን።
እውነት ሲስ በዚህ ተስማማ? እሺ እሰራለሁኝ አለሽ?
አንቺ እኮ ነሽ ልጁን እንደ ሕፃን የምታየው እንጂ እሱ እኮ ትልቅ ልጅ ሆኗል።
ያው በልጅነቱ ስለሆነ ጥዬ የወጣሁት አሁንም ድረስ ጸልይ ስለሚመስለኝ እኮ ነው። ለዛ ነው።
ብታዩ በጣም ተጎድቷል። ቶሎ ነገሮችን አስተካክለን ወደ ቤት መግባት አለብሽ።
ምን ነው? ምን ብሎሽ ነው? ቆይ
በስህተት እንኳን ፈገግ እንደማይል ታውቂያለሽ። ብታይ ሁሌ ፊቱ እንደጠቆረ ነው።
ምን ያድርግ፣ ብቸኛ ሆኖ ህይወት ቢከብደው እኮ ነው።
አዎ እኔም ራሴን በሱ ቦታ አድርጌ ሳስበው በጣም ነው የሚከብደው።
ምን ያርግ፣ እናትና አባታችንን ያጣነው እሱ ልጅ እያለ ነበር። ያው ህይወት ሲከብድ እኔም ጥዬው ተሰደድኩ።
አዎ እንደውም በጣም ጠንካራ ልጅ ነው በእውነት።
በጣም እንደ አንዳንዴ ሳስበው እራሱ ላይ የሆነ ነገር እንዳያደርግ እያልኩኝ እፈራለሁ።
አይ ሲሳይማ አስተዋይ ልጅ ነው። ቢፈልግማ የቤተሰቦቹን ቤት ሽጦ እንደፈለገ ማድረግ ያቅተው ነበር ብለሽ ነው?
እሱስ ልክ ነሽ። ማን ይጠይቀው ነበር?
እሱን እኮ ነው የምልሽ። ለማንኛውም በቃ እረፍት አድርጊ፣ እኔም ወደ ቤት ልግባ።
በቃ እሺ መቅዲ፣ በጣም ነው እሺ የማመሰግነው። ውለታሽ አለብኝ።
ምንም አይደለም። አረ እንደዚህ አይባልም።
በጣም አለፋውሽ። ለዛ እኮ ነው። እሺ በቃ መልካም ስራ፣ መልካም ቀን። ቻው።
አሁን ስለ ስራ ለማውራት ነው እኔን ከእንቅልፌ የቀሰቀስከኝ? አሁን አንተ ለዚህ አንሰህ ነው?
ያው የምንሰራው አብረን ስለሆነ አብረን ብናስብ ይሻላል ብዬ እኮ ነው።
እባክህ እኔ ምንም ነገር መስራት አልፈልግም። ዝም ብዬ ግን ላማክር።
አንተ እድሜ ልክህን ስትሰርቅ ነው እንዲህ መኖር ፍላጎት?
እኔ እንደዛ አላልኩም። ደግሞ ዛሬም ተገኝቶ ነው እንደዚህ የምትናገረኝ?
አይ እባክህ፣ ይህ ህይወት በጣም ይሰለቻል። ቶሎ ጥፍ ካላልን አጉል ነው የምንሆነው።
እስከ ዛሬ ፈልገህ ስታደርገው የነበረውን ነገር ከደበረ እኮ መተው ትችል ነበር።
እስከ ዛሬ እባክህ ህይወት ይቀየራል ብዬ ነበር ሳስብ የነበረው። አሁን ግን እህቴ ስትመጣ እንድታዝንብኝ አልፈልግም።
እና ምን እያልከኝ ነው?
ይኸውልህ ያልኩትማ ሲጋራ፣ ጫት፣ መጠጥ ምናምን ማቆም ፈልጋለሁ። ከዚህ በኋላ ስራና ስራ ብቻ እንዲሆን ነው ፈልገው።
እና እኔ እዚህ ምን እሰራለሁ? ልሂድልህ አይሻልም?
በረከት፣ አንተም ቢሆን ይህ ህይወት ይብቃ እባክህ። ይህ ህይወት ለአንተም ለእኔም ለማንም አልጠቀመንም።
እንደሚጠቅመኝና እንደሚጎዳኝ ማውቀው ራሴ ነኝ። እሺ፣ አንተ አይመለከትህም።
እሺ በቃ አሁን ቶሎ አትናደድ። አሁን ስራውን እንወስን።
ደግሞ ከዛ በፊት ቁርስ መብላት አለብኝ። በጣም ርቦኛል።
አንተ ደግሞ ይደርሳል እሱ የት ሄድብሃል?
ሰውዬ እኔ ራብ አልችልም። አቦ አትጨቃጨቂኝ።
ምን አለ ዛሬ እንኳን በስርዓት ቁጭ ብለህ ብታማክረኝ።
እሺ እሺ ይሁን በቃ 2 ደቂቃ ልስጥ። አጠር አድርገህ ሀሳብን ተናገር።
አመሰግናለሁ። ቆይ ምን ልስራ ብዬ ልቀበላት? ምን ያዋጣናል?
በዚህ ሰዓት ምን ያዋጣል ብለህ ነው? እያወቅህ ሁሉ ነው። ወይ ደግሞ መኪና ይግዙልና ራይድ ስራ።
አረ እባክህ ያን ያክል ገንዘብ መጠየቅ አረ ያስፈራል።
እና ታዲያ እሱ የሚበዛ ከሆነ ጁስ ቤት ያዋጣል ሲሉ ሰምቻለሁ። ለምን እሱን አትሞክርም?
አንተ ምን ነካ? ስራው እኮ የተፈለገው ገንዘብ እንዲያመጣ ብቻ አይደለም እኮ፣ እኔም ስራ እንድሰራ እኮ ነው።
እንዴ ታዲያ ምን አለ በዚህ ሰዓት? እሺ ወይ ብሩን ይስጡንና እያየን እንሞክራለን።
እንደዛ እባክህ shame ነው። እኔ የምልህ game zone የሚያዋጣን ይመስላል።
አሪፍ ሀሳብ አመጣሽ እ አሁን ገና ለእኔም የስራ ምንጭ ትሆኝኛለሽ እ?
ለአንተ ደግሞ የምን የስራ ምንጭ ነው?
ያው በጎን ቤቱን ቁማር ቤት እናደርገዋለና።
እሱን እናያለን እባክህ። እና ስለ ስራው ምን አልከኝ?
አሪፍ ሀሳብ ነው። ከጨረስን ግን እኔ ቁርሴ መብላት እፈልጋለሁ።
አንተ በቃ ወደ ብቻ ነው የሚያሳስብህ።
ሌላ ማን አለኝ?
እንዴት ዋልሽ? በእናትሽ ትቼሽ ጠፋሁ አይደል? ስራ በዝቶብኝ እኮ ነው።
ምን አጨናነቀሽ? ቀስ ብለሽ መምጣት ትችይ ነበር እኮ።
አይ አሁንማ ያው ምሳ ሰዓቴ ስለሆነ አንቺ ጋር ላሳልፍ ብዬ እኮ ነው የመጣሁት።
ስለ ሲሳይ ምን አዲስ ነገር አለ?
ደውሎልኝ ነበር። ከሰዓት በኋላ ተገናኝተን እናወራለን ብዬዋለሁ።
እሺ በእናትሽ ከቻልሽ በሆነ መንገድ አድርገሽ በ video call ደውዪና አሳዪኝ። ወንድሜ በጣም ናፍቆኛል።
ሀዊ አንቺ እኮ በጣም እየተጎዳሽ ነው። ለምን ቀጥታ ወደ ውሳኔ አንገባም? በቃ ይነገረውና አንቺም ወደ ቤትሽ ተመለሺ።
አይ አይሆንም መቅድዬ፣ እንደምታስቢው እኮ ቀላል አይደለም።
ምኑ ነው ቀላል ያልሆነው? ወንድምሽ እኮ ነው፣ ይረዳሻል።
መቅድዬ የመጨረሻውን ደብዳቤ ጽፍለት ያለበት ሁኔታ እንዲናገር አድርጌ አስረግጬ ነበር የጻፍኩለት። ግን እሱ ምንም መስሎ አልታየውም። ጭራሽ ዝም ነው ያለው። ስለዚህ አውቆ ነው ዝም ያለው።
ማለት ምን ብለሽ ነው የጻፍሽለት?
የሆንኩትን እያንዳንዱን ነገር እና አገር ውስጥ እንዳለው ጭምር ጽፌለታለሁ። እሱ ግን መልስ አልሰጠኝም። ሊያገኘኝ አይፈልግም።
አይ ምናልባት ሳይመቸው ቀርቶ አላነበበው ይሆናል እንጂ ቢያነበው ኖሮማ መጠየቁ አይቀርም ነበር።
አይመስለኝም። ወንድሜ በጣም ጠልቶኛል። ብቸኝነቱ ጎድቶታል መሰለኝ።
ኧረ ሀዊ በፈጠረሽ እንዴ! ለምንድን ነው ልጁ ያላሰበውን ነገር የምታስቢው? ይሄኔ እኮ እሱ አይምሮ ውስጡ ላይ የለም።
እኔ አላቅም፣ በጣም ጨንቆኛል።
እሺ አንቺ በቃ እንደዚህ አትሁኚ። እኔ ማረጋገጥ ባለብኝ መልኩ አረጋግጣለሁ። ለማንኛውም እኔ ርቦኛል፣ ምሳ ላቅርብ ትበያለሽ?
እሺ አንቺ ከበላሽ እበላለሁ።
እበላለሁ። አንቺ
ትቆያለህ እንዴ?
አይ አይመስለኝም። እባክህ አዋርቻት ብቻ ነው የምመጣው።
ስማ ደግሞ እንዳትፈራሽ። ምናልባት እኮ እህትህ ልካልህ ሊሆን ይችላል። ጥሩ ብር ጠይቅ።
አይ እንደዛ እንኳን አይመስለኝም። ባይሆን ስጪውና ሰጥሻለሁ ብላት ነው የሚሆነው።
ያው ነው ምን ለምንም እና ለማንም የማይሆን ገንዘብ ተቀብለ ስም ብቻ እንዳይሆንብህ።
እሱስ ልክ ነህ። ባይሆን ምንም ላላረግ ተቀብዬ ጉድ እንዳሉ ነው።
Sister ራሱ ግን ግፈኛ ነች። አንተ ጋር ቀጥታ መደወል ከብዷት ነው በእሷ የምታስልከው።
ያለችበት ቦታ አይመችም መሰለኝ፣ ለዛ ነው።
ያው ከአንተ ባላቅም የሚቀርባትን ግን ማወቅ ነበረባት።
ተወው እባክህ፣ እንደዚህ ካሰብከውማ ብዙ የሚያናድ ነገር አለ።
በቃ እዚሁ ቁጭ ብዬ ነው የምጠብቅሽ፣ እንዳትቆየ።
ኧረ አልቆይም፣ ቶሎ ነው የምመጣው። እስቲ ለትራንስፖርት የሚሆን ብር ካለ።
ኧረ ምንም የለኝም እባክህ፣ ከየት አመጣለሁ እኔ?
እንዴ ማታ የተቀበልከኝስ?
ይህ ትላንት ትላለህ እንዴ? እባክህ ካርድ ምናምን ሞላሁበት። ደግሞ ታውቅ የለ ሱቅ ምናምን ዕዳ ምናምን ከፋፈልኩበት።
አብሽር፣ ችግር የለውም እፈልጋለሁ፣ አላጣም።
ምን ነው ደበረህ እንዴ?
ኧረ እንደዛ አላልኩም። አብሽር ቸውሽ።
አሰበተ።
ከዚህ በፊት እኛ ቤት መተህ ታውቃለህ አይደል?
ከሀዊ ጋር መጥቼ ነበረ።
እንደዛ ከሆነ በጣም ቆይቷል እኮ፣ ልጅ ነበርክ ማለት ነው።
አለመርሳቴም አንድ ነገር ነው።
እሺ ወደ ጉዳያችን ከመግባታችን በፊት አንድ ነገር ልጠይቅ ፈልጌ ነበር። ያው ቅር የማይልህ ከሆነ ማለት ነው።
አረ ችግር የለውም። ግን ምንድን ነው?
ሀዊ የላከችልህን ደብዳቤ እያነበብክ ያው መልስ እየጻፍክላት ለእኔ ብትሰጠኝ እኔ በፖስታ ቤት በኩል እኮ መላክ እችል ነበር። ያው ፍላጎቱ ካለ ማለት ነው።
ልጽፍላት እኮ አስባለሁ፣ ግን እንዴት ይደርሳታል ብዬ እኮ ስለምጨነቅ ነው።
ለእሱ አታስብ። እኔ የምልህ ግን እሷ የምትጽፍልክ ደብዳቤ እስከ ዛሬ ድረስ መልስ የሚፈልጉ አልነበሩም እንዴ?
አይ አብዛኞቹ ያው ስለ ናፍቆቷና ለእኔ ተስፋ ስለመስጠት ነው።
ባለፈውም የሰጠውክ ያው ነው ማለት ነው?
ምንም የተለየ ነገር የለውም።
እሺ ለማንኛውም እሱን ተወውና እና ምን ለመስራት አሰብክ?
ያው ከጓደኛዬ ጋር አውርቼበት ያው ትርፋማ ያደርገናል ያዋጣናል ያልነው ስራ game zone ብቻ ነው።
የእውነት እሱ ነገር ያዋጣል እንዴ?
ኧረ አዎ በጣም ትርፋማ ስራ ነው። ያው ወጣቱ ደግሞ ስራ ፈቷል። ለዛ ሙያ ቦታ ስለሚፈልግ ያዋጣናል።
አይ ጥሩ ነው። ያው ከጊዜው ጋር የሚሄድ ነገር ለመስራት ማሰባችሁ። ግን ጓደኛህን ታምነዋለህ አይደል? ያው አብሮ እስከ መስራት ደረጃ ከደረሳችሁ ማለቴ ነው።
አረ በደንብ ሀዊ እኮ በጣም ነው የምትወደው። አብረን ያደግነው አልነገረችም?
አይ እንደዛ ከሆነ ጥሩ ነው። እና ምን ያክል ገንዘብ ይበቃናል ብላችሁ አሰባችሁ?
ያው የማይበዛብሽ ከሆነ አንድ 500,000።
በጣም ብዙ ነው። ያው አሁን ግማሹን እሰጥህና ቀሪውን ደግሞ ከሀዊ ጋር አውርተን እጨምርልሃለሁ።
እሺ፣ በጣም ነው የማመሰግነው። የእውነት የምር ከልቤ ነው። በጣም ነው የማመሰግነው።
ምንም አይደል። በቃ ሰሞኑን ገንዘቡን አዘጋጅና እደውልልሃለሁ። እስከዛው ድረስ እናንተ ለስራው ጥናት ምናምን አድርጉ።
በድጋሚ በጣም ነው የማመሰግነው።
አይ ምንም አይደል። ሌላ የምትጠይቀኝ ነገር ከሌለ በእኔ በኩል ጨርሻለሁ።
አይ ምንም የለም። ብቻ ስልክሽን እጠብቃለሁ።
እሺ፣ ደህና ዋል።
መልካም ቀን።
ምን ተወሰነ?
ምን ይወሰናል እባክሽ። 500 ጠየኳት
እና
በቃ በቅርቡ እደውልልሃለሁ አለች።
እና ብሩ ተወሰነ ማለት ነው።
እንደዛ ማለት ነው።
አይ ቤተሰብ፣ አሁን የኔም ቤተሰብ ቤተሰብ ይባላል። ሜዳ ላይ እንዳሸዋ በትኖኝ ሄዶ።
ኧረ አይባልም። አንድ ያለፈው አይደል እንዴ? ለምን አንተስ ሙቶ ቀሽቶናል።
እሱማ ያው ለነገሩ ነው እንጂ ምን ይለወጣል?
ቢሆንም ራስህን ነው የምትጎዳው። እኔም ቢሆን እኮ ቤተሰቦቼን አጥቻለሁ። በቃ ምንም ማድረግ አይቻልም።
አንተ ቢያንስ የምታግዝህ እህት አለች።
ብቻ ይመስገን ይህን ስራ ጀምሬ እኔም ጥሩ ሁኔታ ላይ ሆኜ እህቴን ባያት ደስ ይለኛል።
አዎ በጣም ብዙ ጊዜ ሆናት እኮ። ስንት ጊዜ ሆናት ግን ወደዚህ ከመጣች?
አዎ በጣም ቆይታለች። ዘንድሮ ግን የምትመጣ ይመስለኛል።
እኔ ራሱ ከዚህ ሀገር ብን ብዬ ብጠፋ እንዴት ደስ እንደሚለኝ አልገባህም አንተ።
ኧረ አንተ ልጅ ግን ባለህ ነገር አመስግን እንጂ።
ምን አለኝ ብዬ ነው የማመሰግነው? አንተ እንደሆነ ይህ ያስፈልገኛል ካልክ ወዲያውኑ የምታመጣልህ አለች። እኔ ምን አለኝ?
አንተ ሲጀመር ጥሩ ነገር አስበህ አታውቅም። ዝም በል በቃ በእናትህ።
እንዳልገባቱ ነው። አሁን እሱን ተውና ወተን አንድ ሁለት ደስ ደስ እንበላ። በነገር አተያዝኝ።
ኧረ እኔ ጋር ምንም ብር የለም።
እባክህ እኔ ጋ የማታው ብር አለ።
ቅድም አልቋል የለኝም ስትለኝ ነበር እንዴ?
አታጣም ብዬ ነው። እባክህ በል ተነሳው ነው እንውጣ። ተነስ ተነስ።
እና ትንሹ ሲሳይ መስራት የሚፈልገውን ነገር አጣርቶ መጣ እያልሽኝ?
እኔ እኮ ነግሬሻለሁ፣ ሲሳይ ትልቅ ልጅ ሆኗል። አንቺ ነሽ እንደ 15 ዓመት ልጅ እያየሽው ያለሽው።
ብቻ በጣም ደስ ብሎኛል። እንደዚህ በአንድ ጊዜ ስለ ስራ ያስባል ብዬ አስቤ አላውቅም ነበር።
ግን ሀውዬ አንድ ነገር አለ። ከነገርኩሽ ሊደብርሽ ይችላል፣ ግን ደግሞ ልደብቅሽ አልፈልግም።
ምንድን ነው? ንገሪኝ፣ ችግር የለውም።
ሲሳይ ትንሽ ከጓደኛው ጋር የተሳሳተ መንገድ ሳይመርጡ አይቀርም።
እንዴ? ምን አይነት የተሳሳተ መንገድ?
ማለት አላቅም፣ ብቻ ሱስ ውስጥ የገቡ ይመስለኛል።
እንደፈራሁት። ዝም ብዬ እኮ ገንዘብ ስልክለት ቶሎ ቶሎ አለቀ ሲል መጠርጠር ነበረብኝ።
ሲመስለኝ ከራሱ ጋር አይደለም ያለው። የምትልኪውንም ደብዳቤ እያነበባቸው አይመስለኝም።
ቆይ እንዴት ያነባቸዋል? ወይ ጉዴ! እሺ ቆይ አሁን ይሄንን ገንዘብስ ምናምን ነው የምሰጠው?
ለዚህ እንኳን አታስቢ፣ እኔ ያለው አይደል እቆጣጠረዋለሁ።
አይ ይሰማሻል ብለሽ ነው? ባይሆን እንዳልሽው ግማሹን ገንዘብ ሰጠውና ከዛን ወደ ቤት እመለሳለሁ።
አዎ እንደሱ ይሻላል። አንዱን መምረጥ ነው ያለብሽ፣ ወይ መሄድ ወይ ደግሞ መቅረትን። ስለዚህ አንዱን መወሰን ነው።
እሺ በቃ
እችን ያዢ።
Hello
ሲሳይ፣ እንዴት አመሸህ?
ደህና አመሸሽ?
ይመስገን። እኔ የምልህ የስራው ጉዳይ እንዴት እየሆነልህ ነው?
ምን ይሆናል፣ አንቺን እየጠበቅኩ ነው እንጂ።
ቦታና እቃዎችን አገኘህ ወይስ ብሩን ስትወስድ ነው የምትጨራርሰው?
እሱስ እንደ ሁኔታው ነው። ያው ስትሰጪኝ ቶሎ ቤቱን እከራያለሁ ብያለሁ።
እሺ፣ ስለዚህ በቃ ነገ ጠዋት ቤት መጥተህ አውርተን ገንዘቡን ትወስዳለህ።
እሺ፣ ስንት ሰዓት ልምጣ?
ከጠዋት ጀምሮ አለው፣ መምጣት ትችላለህ።
እሺ በቃ እመጣለሁ። ያው እንግዲህ ውለታሽን እንዴት እንደምከፍለው አላውቅም።
አረ ምንም ማለት አይደለም እኮ፣ ሰው ከዚያም በላይ ያደርጋል አይደል እንዴ?
እሱስ ሰው ስላዊ አዲስ ነገር አለ እንዴ? ማለቴ በአሁኑ ማትመጣም ማለት ነው?
እስካሁን የነገረችኝ ነገር የለም።
የነገረችኝ ማለቴ ታወራላችሁ እንዴ?
አይ እንደዛ ሳይሆን በሰውም ቢሆን መልእክት ትልክብኝ ነበር ብዬ ነው።
አይ እንደዛ ከሆነ እሺ፣ መጠበቅ ነው። ሌላ ምን ይደረጋል ብለሽ ነው?
አዎ፣ አዲስ ነገር ሲኖር አሳውቅሃለሁ። ችግር የለውም።
እሺ እንግዲህ በጣም ነው የማመሰግነው።
በቃ ነገ ብዙ አታርፍድ እሺ። ጓደኛህንም ይዘኸው ናና ልተዋወቀው።
ኧረ ጣጣ የለውም፣ ይዤው እመጣለሁ።
በቃ እሺ፣ ሰላም ደር።
እሺ በቃ ሰላም ደሪልኝ።
እስቲ ዛሬ ምን እንደሚል እንሰማዋለን። እሱማ ግድ ነው፣ የሚፈልገውን ነገር ግዴታ ማድረግ አለብን። ይኸውልሽ ሀዊ፣ አንቺ እዚህ መሆንሽን እኮ ግዴታ እሱ ማወቅ አለበት። እስከ መቼ ነው ተደብቆ የሚቀረው? ቆይ
ምኑን ነው የምታስረጂኝ? እስከ ዛሬ እኔ እህቴ ምን ሆና ነው ብዬ እጨነቃለሁ። እሷ እዚህ ተደብቃ ነው አይደል?
ይኸውልህ ሲሳይ፣ የሆነ ችግር ተፈጥሯል። እሱን ማስረዳት እኮ ለአንተ ስለከበዳት ነው።
የፈለገ ይሁን ወንድሟ እኮ ነኝ። ለእኔ መናገር ከብዷት ነው።
እንደምታስበው እኮ ቀላል አይደለም።
እኔ እንደዚህ አይነት ማስተባበያ አልቀበልሽም። እንዲህ ቀለል አድርጌማ መቼም ነው ማለው። እላይ ላይ ድራማ ስትሰሪ ነበር ማለት ነው።
አውቃለሁ ከባድ ነው፣ ግን እሷም እኮ የራሷ እውነት አላት።
የእሷን እውነት ቀቅላት ብሎ እሺ። ደግሞ ወንድም አለኝ ብላ አጠገቤ እንዳትደርስ።
ምን አይነት ሰዎች ናቸው ግን? ይሄ ልጅ አያሳዝናችሁም? ቆይ
እባክህ አንተ እንኳን አረጋጋው። እህቱ እኮ ችግር ላይ ነው ያለችው።
ቢገባሽ ነፍሱ እስኪጨነቅ ነበር ለእሷ ሲያስብ የነበረው። ማን ያውቃል ደግሞ የኔ ለወንድ ብላ ይሆናል የኔ ደብዛን ያጠፋችው።
በእናትህ ተረጋጋ። ሁሉን ነገር ለአንተ ላስረዳክና እሱን በማሳመን እንኳን አግዘኝ።
ምንም የማግዝሽ ነገር የለም። ይቅርታ በጣም እሺ። ምንድን ነው አንተ ሞኝ ነህ እንዴ? ለምንድን ነው የማትረጋጋው?
ቤኪ፣ አንተ ያልገባህና የማይገባ በጣም ብዙ ነገር አለ። የእውነት እህቴ እንደዚህ አይነት ቀሽም የሆነ ስራ ትሰራለች ብዬ አስቤ አላውቅም ነበር።
ምንድን ነው ቆይ የማይገባኝ? ማለት የሆነው ነገር አንተን ብቻ እንደሚያስደብረን ነው እንዴ የምታስበው?
አይ አይመስለኝም።
ለነገሩ እኔም እኮ የጠረጠርኩት አንድ ነገር አለ።
ምንድን ነው?
ምናልባት እኮ እዚህ ወንድ ተዋውቃ አንተ ከደበረ ወይ አንተ እሺ ካላልካት ብላ አስባ ቢሆንስ?
እኔም ያሰብኩት የነበረው እንደዛ ነው። ሲጀመር ያን ሁላ ብር ስልክ የነበረው መደለያ ነው።
አዎ እንዴ፣ ስራ ስትጀምር ከእሷ ምንም ነገር አትፈልግም። ከዛ አንተም የራስን ህይወት እሷም የራሷን ህይወት ብላ አስባ ቢሆንስ?
አላቅም። ብቻ ምን እንደማደርግ ግራ ገብቶኛል።
አንተ እኮ እሺ አትልም እንጂ ማለት ብሩን ተቀብለን ከዚህ ሀገር ውልቅ ብንል እኮ አሪፍ ነው።
አንተ ይህንን ሀሳብ ወደዛ አድርግልኝ። እኔ ከዚህ ወዴትም መሄድ አልፈልግም።
እዚህ ምን አለ? ቆይ እስቲ አስብ። ደግሞ best የሆነ ደላላ ነው። ጣሊያን ድረስ በ VIP ነው የሚወስደን።
አንተ ሲጀመር ጤና ያለህ እራሱ አትመስለኝም።
የራስህ ጉዳይ። እኔ የሆነ ገንዘብ እስከማገኝ ነው እንጂ እንዴት እንደምወጣ አሳይ ነበር።
እሱ ያንተ ጉዳይ ነው። እኔ ፊት ከዚህ በኋላ እንደዚህ አይነት ነገር እንድታወራ አልፈልግም።
ትሽ ድሮም ሰው ሲያስብልህ አትወድም።
አልወድም። ከእኔ ምንድን ነው የምትፈልጉት? በዛ ጋር ሰው ታቃጥለኛለች፣ በዚህ ጋር ደግሞ አንተ። በቃ ተውኝ።
በቅርቡ በደንብ ተውሃለሁ።
አውዬ ጉዱ ይሆናል።
ምን ሆነሻል? ምን ተፈጠረ? ለምንድን ነው ቅድም ስልክ የዘጋሽብኝ?
ወንድምሽ ሁሉንም ነገር አውቋል።
መቅድያ አይሆንም። ቆይ እንዴት ሊሆን ይችላል?
ቅድም ከአንቺ ጋር እያወራን መጥቶ ሁሉንም ነገር ሰምቶኛል መሰለኝ።
ወይኔ ጉዴ! አሁን እንዴት ሆኖ ይሆን? በጣም ከፋው አይደል?
አዎ አዎ፣ ተናዶ ነው የወጣው።
ወይኔ ወንድሜ በንዴት የሆነ ነገር ራሱ ላይ እንዳያደርግ እየፈራው ነው። እሺ ምን አባቴ ይሻለኛል?
ምንም አይሆንም። በቃ አንቺ ተረጋጊ መጀመሪያ።
ምኑን ተረጋጋሁት? ስሜታዊ የሆነ የሆነ ነገር ራሱ ላይ ቢያደርግብኝስ? እባክሽ መቅዲ ሂጂና ፈልጊው እባክሽ፣ በፈጠረሽ አምላክ።
የት አገኘዋለሁ በእናትሽ?
በቃ ምናልባት ቤት ከሆነ አላውቅም። እሺ ወይ ደግሞ ስልኩ ላይ ደውይለት።
ስልኩ እንኳን ዝግ ነው። ምናልባት የጓደኛውን ስልክ የምናውቀው ከሆነ በእሱ እንኳን ብናገኘው ጥሩ ይመስለኛል።
ማን ነው? በረከት ነው?
ስሙን እንኳን እኔ እንጃ እረስቸዋለሁ። ብቻ ግን አብሮ አደጉ ነኝ ምናምን ሲል ሰምቼዋለሁ።
አዎ ራሱ በረከት ነው የሚሆነው። ቆይ እንደውም ስልኳ አለኝ ትደውይለታለሽ።
ከዛስ ምን ልለው ነው? እሱም እኮ ፊቱን ቀይሮብኝ ነው የሄደው።
አላውቅም፣ ብቻ እሱ እንዲያረጋጋው ንገሪው። ሌላውን ደግሞ እኛ እናስተካክለዋለን በይው።
አይ እኔ አልደውልለትም። አዊ ልጁ በጣም የሚከብድ ሰው ነው።
እሺ በቃ ስልኩን ስጭኝ፣ እደውልለታለሁ።
አንቺ በዚህ ሁኔታ ውስጥ ሆነሽ እንዴት ነው የምትደውይለት? በቃ እኔ ራሴ እደውልለታለሁ።
Hello፣
በረከት የሀዊ ጓደኛ ነኝ። አወቀኝ?
አውቄሻለሁ። እባክሽ ምን ፈለግሽ?
ሲሳይ አጠገብህ ነው እንዴ? ምን ሆኖ ነው ስልኩ የማይሰራው?
አንቺም ሆንሽ እሷ አይመለከታችሁም አይደል? ያ ሁሉ ነገር አድርጋችሁ ድጋሚ ስትደውሉ ትንሽ አታፍሪም?
እባክህ አንተ እንኳን ተረዳት፣ በጣም ችግር ላይ ነች።
የፈለገ ችግር ቢሆን እንዴት ከእሱ ችግሮቿን ደብቃ ለመኖር ታስባለች? እሱ እኮ ቀን በቀን ስሟን ሳይጠራ ውሎ አያውቅም።
አውቃለሁ። በእናትህ ልለምንህ፣ በቃ አረጋጋውና ቤት መጥተህ እናውራ።
ምን እናወራለን?
ሁሉንም ነገር እነግርሃለሁ። ከፈለክ ደግሞ ሀዊንም አገናኝሃለሁ። ችግር የለውም።
ከአንቺ ጋር ምንም አይነት ወሬ ማውራት አልፈልግም። እሷን ግን አግኝቼ ባውራት ደስ ይለኛል።
እሺ እወስድሃለሁ፣ ግን መጀመሪያ እሱ ያለበትን ሁኔታ ማወቅ አለብኝ።
ደብሮታል። ያው አሁን ስልኩን አጥፍቶ ተኝቷል።
እርግጠኛ ነህ አይደል? አልወጣም አይደል ወደ ውጭ?
አዎ ቤት ነው ያለው። ሲከፋው በቃ ገፋ ቢል እቤት ገብቶ በሩን ዘግቶ ቢተኛ ነው። ሌላ ምንም ነገር አያደርግም።
ፈጣሪ ይመስገን። እና አሁን ለምን ቤት አትመጣም? ከዛ እሷ ጋር እንሄዳለን።
መጣሁ በቃ 10 ደቂቃ።
እንዴት ዋልሽ ሀዊ? ግባ። ሀዊ፣ በቃ ያለውን ነገር እናንተ አውሩ እሺ። እኔ ማስተካከል ነገር መጣሁ።
ምንድን ነው ሀዊ? ማለት ምን ተፈጥሮ ነው?
አደጋ ነው። ተረጋጋ።
No no፣ እንዴ አደጋ ነው ማለት ምን ሆነሽ ነው እንደዚህ ሆነሽ እያየሁሽ? በፍጹም አደጋ አይደለም ይሄማ።
ያው እዛ አረብ ሀገር እያለሁኝ አሰሪ ለምን የልጄ ምሳ በሰዓቱ አልሰራሽም ብላ ተናገረች። ከዛ እኔም በጣም ተናድጄ ተናገርኳት። እንዲህ እንዲህ እያልን ተጣላን። ግን ነገሮች ተረጋግተውና ቀዝቅዘው ነበረ። ያው በረንዳ ላይ ያለው እያጸዳውኝ እያለ ከሁለተኛ ፎቅ ገፍትራ ወረወረችኝ።
ሀዊ በጣም ይቅርታ እሺ። ማለት እኔም እንደዚህ መሆንሽን አላወቅኩም ነበር። አብሬ እኔም ፈርጄ ነበር። በጣም ይቅርታ አድርጊልኝ እሺ።
አውቃለሁ በረከት፣ አንተም ሆንክ ሲስ እንደዚህ መሆኔን ስላላወቃችሁ ነው የተከፋችሁት።
ማለት ሲስ ግን እኮ ይሄንን ነገር ቶሎ ማወቅ ነበረበት። ለምን አልነገርሽም? ቆይ
አይ ይቅር፣ ለሱ ብዬ ወጥቼ እንደዚህ መሆኔን ካወቀ በጣም ይጎዳብኛል።
እንዴ አንቺ እኮ በጣም ጉዳት ላይ ነሽ። በጣም ተጎድተሻል እኮ። ይህንንማ መረዳት አለበት።
እሱማ አዎ።
አይ አይ እኔ እንጃ፣ በጣም ተጎድተሻል። ከዚህ በላይ ብቻሽን እዚህ ቤት ውስጥ መቀመጥ ያለብሽ አይመስለኝም። ቤት እያለሽ ወንድም እያለሽ እንዴት እስካሁን እዚህ ቤት ብቻሽን ትቀመጫለሽ?
እሺ፣ ግን መጀመሪያ ለሲስ አረጋግተህ ንገረው። እኔ ፊት ሲያለቅስ ማየት አልችልም።
ለእሱ አታስቢ፣ ችግር የለውም። እሺ እኔ በደንብ አድርጌ አዘጋጀዋለሁ።
በጣም ነው የማመሰግነው። እና ደግሞ የስራው ገንዘብ ባንተ account ይገባና ስራውን አብራችሁ ትጀምራላችሁ።
ግን አዊ ይሄ ነገር በሱ ቢገባ ይሻል።
አይ ችግር የለውም። ለመቅዲ ነግራትና አብራችሁ ሄዳችሁ ገንዘቡን ታስተላልፍልሃለች።
እሺ ግን ያው ለአንቺ ብዬ አደርገዋለሁ። እሺ አይዞሽ፣ እግዚአብሔር ይማርሽ። ደግሞ ይህችን ነገር በእኔ ጣይው። እሺ አትጨነቂ። Bye።
ቻው።
እሺ። ተረጋጋ።
ምን ሆኜ ነበር?
እባክህ አታስመስል።
እንደዛ እንደ እብድ እየጮህ ተናግረኝ ምን ሆንኩ ምናምን ትላለህ እንዴ?
በመጀመሪያ አነጋገርን አስተካክል።
ባይሆን እህትህ አሪፍ ላይ አይደለችም። ተረጋግተህ ሄደህ ብታያት መልካም።
ገደል መግባት ትችላለች። እሺ፣ እስከ ዛሬ እንደዛ ስሆን መቼ አየችኝና ነው እኔ እጄ እሷን ማያት?
ቆይ ለምን ስነ ስርዓት አትይዝም? ችግር ላይ ነች እያልኩ ነው አይደለ? ሰው ሚል ለምን አትሰማም?
አሃ ሄደ ነበር እንዴ? ምን ምን ብሎ አሳመኑ? ወይስ በገንዘብ ተስማምታችሁ ነው?
ለምኑ ነው በስንት ተስማማችሁ ያልከኝ?
እኔን ለማሳመን ስንት ከፈሉ ለማለት ፈልጌ ነው።
አንተ ጤነኛ አይደለህም? ያማል። ምንድነው የምታወራው? ቆይ
ምንም ላውራ፣ ግን አንተም በእኔ ህይወት ውስጥ እየገባ ከዚህ በኋላ እንዳፈተፍት አይመለከትህም።
ሲስ ግን ከልብ ነው እንደዚህ እያልከኝ ያለ?
አዎ ከልቤ ነው።
በጣም ይቅርታሽ፣ ያገዝኩ መስሎ ስለተሰማኝ ነው። ለማንኛውም ብሩ ገብቶልሃል። ነገ ሄደን እናወጣለን።
የኔ account ጠፍቷት አይደለም መቼስ።
እንደፈለክ ማሰብ ትችላለህ። እኔ ግን መሄዴ ነው። ነገ ግን ከቤት ባትወጣ ለአንተ አሪፍ ይመስለኛል።
ወደ ልትሄድ ነው?
ምን ቀረኝ እዚህ ቤት? ነገ ተገናኝተን ብር እንሰጥሃለን።
ጨረሽ?
በቃ ተነስቶ መውጣት ብቻ ነው።
እስከ ዛሬ እኮ ከቤቴ ውጭ አድሬ አላውቅም። ይኸው ዛሬ አንቺ አበላሸሽኝ።
እንዴ ምን ችግር አለ? ለጥሩ ነገር አይደለ እንዴ?
ኧረ ስቀልድ ነው። እና በቀላሉ ይሻልሽ ማለት ነው።
ምን ላድርግ ብለሽ ነው? ያው እሱንም ከማሰቃየው ብዬ እኮ ነው።
እውነትሽን ነው እባክሽ። የእስከ ዛሬው መለያየቱ ይበቃችኋል።
ተው፣ ዶክተሮቹም ይሻልሻል ብለውኛል።
አዎ ልክ ነው፣ ይሻልሻል። እና ደግሞ ሁሉም ነገር ያልፋል። እሺ።
እና በቃ ማማን ሳልሰናበታቸው ልሄድ ነው።
ኧረ ጠዋት ስንወጣ ትሰናበቻቸዋለሽ፣ ይደርሳል።
እሺ ካልሽ።
በቃ ሌላ የምትሄጂው የለሽ?
Hello ቤኪ፣ ሰላም ነው? የት ነህ?
ለምን ፈለገኝ?
ስለ ስራው ማውራት አለብን። አንድ ቤት ናና እናውራ።
ስለምን ስራ ነው የምታወራው? ያማል እንዴ?
ማለት አልገባኝም። ስለ game zone ኡ ነዋ።
መጀመሪያ ሶፋ ላይ ያስቀመጥኩልህን ደብዳቤ አንብበህ ስትጨርስ ደውልልኝ።
የምን ደብዳቤ ነው የምታወራው? አሁን አትቀልድ በእናትህ፣ ና ወደ ቤት።
በመጀመሪያ እስከ ዛሬ ስለተሸከምከኝ በጣም አመሰግናለሁ። ሲቀጥል በጣም ብዙ ጊዜ ስትገፋኝና ስትናገረኝ አማራጭ ስላልነበረኝ ነው ጎንበስ ብዬ ያሳለፍኩት። አሁን ግን ከበደኝ። የነበረኝ ብቸኛ አማራጭ ከሀገር መውጣት ነበር። አደረግኩት። ችግሩ ግን ገንዘቡን ያገኘሁት እህትህ ለስራ ብላ የሰጠችህን ብር ለዚያው እየዋለሁ። ግን ትረዳኛለህ ብዬ አስባለሁ። አንተ አሁንም እህትህ የምትፈልገውን ነገር ታደርግልሃለች። እኔ ግን ማንም የለኝም። የወሰድኩትን ከነወለዱ ጣሊያን እንደገባው መልስልሃለሁ። እስከ ዛሬ ስለበደልኩ ሁሉ በጣም ይቅርታ።
ወንድሜ እንዴት ነህ? ደህና ነህ ወይ? እኔ በጣም ደህና ነኝ። ብዙ ጊዜ ልደውልልህ ፈልግና የምሰራባቸው ሰዎች ስልኬን ተናደው ወስደውብኛል። ከቤትም እንዳልወጣ ተከልክያለሁ። ይህንን ደብዳቤ ራሱ ጽፍልህ ስንት መከራ አይቼ መሰለ የጻፍኩልህ። ብቻ ስለጠፋው እንደምትጨነቅ ስለማወቅ ነው የጻፍኩልህ። ወንድሜ ለእኔ ስትል ራስን ተንከባከብ። እኔ ብዙ ነገሬን አጥቻለሁ። ያጣሁትን ነገር ስመጣ ታየዋለህ። እስከዛ ደህና ቆይልኝ።
እኔ ግን ክፉ ወንድም ነኝ አይደለ? አዎ አላ አንቺ እዛ ፈግተሽ ያመጣሽውን ገንዘብ እኔ እዚህ ሱሴን አስታግስበታለሁ።
ሰው ይሳሳታል። ዋናው ስህተትን አምኖ መታረም መቻል ነው።
እሱማ ልክ ነሽ፣ ግን አለ አይደለ ትንሽም ቢሆን ለአንቺ ማሰብ ነበረብኝ።
አይ እኔ እንደዛ በመሆኑ አልከፋኝም። ዋናው ነገር ሳላጣ በጤና አንተ ማግኘቴ ነው።
እሱማ አዎ፣ ግን እክስሻለሁ እህቴ። ሰው በስደት ሲኖር ሊከበር ነው የሚገባው። ስንት መከራ አልፎ ነው ቤተሰቦቹ የሚረዳው።
አዎ ወንድሜ፣ እኔ የምልህ ግን በረከት የት ጠፍቶ ነው?
አዎ እሱማ አለ፣ ግን በረከት ብሩን ይዞ ነው ስደት የወጣው።
እንዴ ስደት ማለት?
እኔም አልገባኝም፣ ግን ገንዘብ ባገኝ ከዚህ ሀገር እወጣለሁ እያለ ያስብ ነበረ። ያው ገንዘቡን ሲያገኝ ጥሎን ጠፋ። ደብዳቤ አስቀምጦልኝ ሄደው።
በቃ ሲስ ብሩ ይጥፋ፣ እሱን ግን ፈልገህ አግኘው። አንድ ነገር ሳይሆን ፈልገህ አግኘው። በዚህ ፍጥነት የትም ሊሄድ አይችልም። በዛ ላይ በእኔ የደረሰ እሱ ላይ እንዲደርስ አትፍቀድ። በእናትህ ሲስ ፈልገው።
እስኪ የተቻለኝን እሞክራለሁ። እሺ።